ቀድሞ ሰውየው ልጅቷ እስከ ሶስተኛው ፎቅ እየታገሉ የመጡ ይመስለኛል። በቃ እየታገላት እስከ ሶስተኛ ፎቅ፣ ከስምንተኛው ፎቅ የተነሳ ጸብ እስከ ሶስተኛው ፎቅ በትግል የቀጠለ ጸብ አለ ወይ እየጎተተ ነው ይዟት ሄደው እስከ ሶስተኛው ፎቅ ማለት ነው።
ጤና ይስጥልኝ፣ እንደምን አላችሁ ውድ የቻናሌ ቤተሰቦች። በዚህ ቪዲዮ ስለ እህታችን ስለ ሟቿ ሀናን የአሟሟት ሁኔታ ከቤተሰቦቿና ከእጮኛዋ ቤተሰቦች የተሰሙ ነገሮችን ይዤላችሁ መጥቻለሁ። ለመሆኑ እጮኛዋ ማን ነው? ሀናንንና እጮኛዋን ያጣላቸው ያጨቃጨቃቸው ጉዳይ ምንድን ነው? የሆቴሉ ስራ አስኪያጅ በግንቦት 6 ቀን ሆቴላቸው ውስጥ ስለደረሰው አሰቃቂ ሞት ምን አሉ? የሚሉትን ዝርዝር ጉዳዮች በዚህ ቪዲዮ የማቀርብላችሁ ይሆናል። በመጀመሪያ የእጮኛዋ ቤተሰቦች ወይንም ደግሞ የቅርብ ሰዎቹ ያሉትን ነገር ነው የማቀርብላችሁ። እንደሚከተለው አቀርብላችኋለሁ። ሟች ሀናን መሐመድ የ25 ዓመት ወጣት ስትሆን የአጋሮ ከተማ ተወላጅ ናት። እጮኛዋ አቶ ከድር ሁሴን የጅማ ከተማ ነዋሪ ሲሆን በሙያው ኢንጂነር ነው። የጅማ ከተማ የማዘጋጃ ቤት ኃላፊም ጭምር ነው። ባለትዳርና የሁለት ሴት ልጆች አባት ነው። ሚስቱም ልክ እንደሱ ኢንጂነር ናት። ከሀናን ጋር የፍቅር ግንኙነት የጀመሩት ከ4 ዓመት በፊት ነው። ሀናንም ሆነች ቤተሰቦቿ አቶ ከድር ሚስትና ልጆች እንዳሉት በደንብ አድርገው ያውቃሉ። ሀናን ይህንን እያወቀች ነው ከድርን ለማግባት ወስና ለሰርግና ለኒካ የሚሆናቸውን እቃ ለመገዛዛት ወደ አዲስ አበባ የመጡት። ከአቶ ከድር የቅርብ ሰዎች እንዳገኘነው መረጃ ከሆነ ሀናን ያለፈው የኢድ ቀን bridal shower፣ ማለትም አሁን አሁን የመጣ ከጋብቻ በፊት ከሴት ሚዜዎች ወይንም ከጓደኞች ጋር የሚደረገውን ዝግጅት ያደረገችው ያለፈው የኢድ ቀን ነበረ። እናም ከድር የ bridal shower ፎቶዎቿን እንድትፖስታቸው አልፈለገም ነበረ። ነገር ግን እሷ የማስቀናው ሰው አለ በማለት ፎቶዎቹን ያለሱ ፍቃድ ትፖስታለች። በዚህም የተነሳ መጨቃጨቅ ይጀምራሉ። ሟች ሁልጊዜ ሚስቱንና ልጆቹን ትቶ አብሯት እንዲሆን ነበረ ፍላጎቷ፣ እንደ አቶ ከድር የቅርብ ሰዎች መረጃ ከሆነ ማለት ነው። እነሱ እንዳሉትም መርካቶ አካባቢ ለሃናን ሱቅ ከፍቶላታል አቶ ከድር። አብረው በነበሩበት ሆቴል ውስጥም እንግዲህ በዚህ ጉዳይ ይጨቃጨቃሉ። ጭቅጭቁ ሲብስበትም ትቷት ይወጣል። ከዛም እንደወጣ አንድ ጽሁፍ የፌስቡክ ገጹ ላይ ይፖስታል። ይህም ጽሁፍ በኦሮምኛ ቋንቋ የተጻፈ ሲሆን ሲተረጎምም ቃል በቃል ባይሆንም የእኛን ሕይወት ለመረበሽ የተነሳችሁ እኛ መቼም አንለያይም የሚል ጽሁፍ ነበረ። የሁለቱን ሴት ልጆቹን ፎቶና ስም ጨምሮ የፖስተው። የከድር የቅርብ ሰዎች እንደሚሉት ከሆነ ይህንን post ካየች በኋላ ነው እንግዲህ በስልክ ከከድር ጋር አውርተው ተጨቃጭቀው ከዛም ወዲያውኑ ራሷን ከፎቅ ወርውራ የገደለችው ማለት ነው እንደነሱ ገለጻ። እናም በዚህ ጉዳይ ላይ ከድር በጭራሽ ተጠያቂ አይደለም። እሱ የተማረና ያለበትን አካባቢ ማህበረሰቡን በመርዳት የሚታወቅ ቅን ታዛዥ አገልጋይ ነው ያሉት። የሃናን እናት ደግሞ ሃናንም ሆነች እኛ ከድር ሚስትና ልጆች እንዳሉት እናውቃለን ያሉ ሲሆን በልጃቸው ሞት እንግዲህ ከፍተኛ ጥርጣሬ እንዳላቸውና ሃናን በጣም ተጫዋች፣ ሳቂታና ብዙም ቁዘማ የማይታይባት ልጅ እንደሆነችና እንደዚህ አይነት የከፋ እርምጃ በራሷ ላይ የመውሰድ ድፍረቱም ሆነ ወኔው ይኖራታል ብለው እንደማያምኑ ነው የገለጹት። እናቷ የልጄን አስከሬን የተቀበልኩት እኔው ነኝ፣ ያጠብኩትም እኔው ነኝ። እንዴት ከስምንተኛ ፎቅ ራሱን ለመግደል የወደቀ ሰው ጭረት እንኳን አይኖርበትም? ይልቁንስ ግንባሯ ላይ በጥይት የተመታ የሚመስል ነገር አለ። እሱን እንኳን በጥጥ የደፈንኩትና በፋሻ ያሰርኩት እኔ ነኝ ሲሉ ነው እንግዲህ በከፋ ሀዘን ውስጥ ሆነው የተናገሩት። ቀደም ብዬ እንዳልኳችሁ ክቡራትና ክቡራን የዩቲዩብ ቻናል ተከታታዮች፣ ሀናንና ቤተሰቦቿ አቶ ከድር ሚስትና ልጆች እንዳሉት ያውቁ ነበረ። በዚህም ተስማምተው ነው ኒካ ለማሰርና ሰርጋቸውን ለማድረግ የሚያስፈልጓቸውን እቃዎች ለመሸመት ወደ አዲስ አበባ የመጡት። ያረፉበት ሆቴልም በቂርቆስ ክፍለ ከተማ ወረዳ 2 ውስጥ የሚገኘው ሞሲ የተባለ ሆቴል ነው። የሆቴሉ ማናጀር አቶ ዝናቡም ሀናንና እጮኛዋ ከድር የሆቴል ክፍሉን ከያዙበት ሰዓት ጀምሮ የሀናን ሕይወት እስካለፈበት ሰዓት ድረስ የተፈጠረውን ነገር ያብራራሉ። ሙሉውን አቀርብላችኋለሁ።